ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ጉልበቴን ማሸነፊያዬ፣ ስላሴ መታመኛዬ።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ስላሴ መታመኛዬ።
እዛ እየኖርኩ እቅማለሁ፣ አጨሳለሁ፣ ፓፍም ብላለሁ።
በጣም ሲብስብኝ አንዳንዴም ያለምንም ነገር ጡት ብቻ ሰጥቼ የማሳድርበት አጋጣሚ አለ።
አካላዊ እንደዚህ ወፍሬ አልነበረም።
የእሱ ሚስት ነች፣ እሱማ ጠጥቶ ሰክሮ አጫሻል እንዴ፣ ውይ አላከራይም ያለኝ አከራይ ገጥሞኛል።
አይተውኝ፣ ተረድተውኝ፣ መክረውኝ እዚህ አስገብተውኝ ተለውጫለሁኝ።
ስላሴ መታመኛዬ፣ አምላኬ መጠለያዬ።
ሱስ በማንኛውም ነገር በሰዎች ላይ አካላዊና ስነ ልቦናዊ ጥገኝነት ስሜት በመፍጠር ተጽዕኖ የሚያሳድር እንደሆነ ይታወቃል። ሰዎች ለመነቃቃት፣ ድብርትን ለማስወገድ፣ የማይቻል የሚመስለውን ለመቻል፣ ህመምን ለማስታገስና ከፍተኛ የደስታ ስሜትን ለመጎናጸፍ በሚል የሚያጨሷቸው፣ የሚቅሟቸው፣ በአፍንጫ የሚስቧቸውና በደም ስር የሚወስዷቸውን ነገሮች በሙሉ ያካትታል። ብሎም ያለ እነዚህ ነገሮች የዕለት ተዕለት እንቅስቃሴያቸውን ማከናወን ሲሳናቸው ሱስ ወይም የሱሰኝነት ጠባይ እንዳለባቸው የሚገልጽ መሆኑን ያገኘናቸው መረጃዎች ይጠቁማሉ። በዓለማችንም ሆነ በሀገራችን በሱስ ውስጥ ከሚዋዥቁትና ተጋላጭ ከሆኑት መካከል ደግሞ አብዛኞቹ የወጣቱ የህብረተሰብ ክፍል ነው። በአሁኑ ወቅት በሱስ የተጠመዱ የወጣቶች ቁጥር ከቀን ወደ ቀን መጨመሩ አሳሳቢ ደረጃ ላይ እንዳለም ይነገራል። በሲጋራ፣ አልኮልና ጫት ሱሶች የሚጠመዱት እነዚህ ወጣቶች ጊዜ፣ ሰዓትና ቦታ ሳይመርጡ በየጥጋጥጉ እለት ተዕለት ሱሳቸውን ለማርካት ሲጥሩ ይስተዋላል። በሱስ ዓለም ውስጥ ያሉ ብዙዎች በአቻ ጓደኞቻቸው ግፊት፣ ለራስ ያለ ክብር ወይም ስለ ራስ ያለ አመለካከት ዝቅ ማለት፣ በአቻዎቻቸው ተቀባይነትና ተወዳጅነትን መሻት፣ ቤተሰብ በአካለ ስጋ አለመኖር፣ በኢኮኖሚ ራስን አለመቻል፣ ከማህበራዊ ህይወት መገለል፣ የስነ ልቦና ችግርና በመሳሰሉት ወደ ሱስ እንደሚገቡ ከተጠቂዎቹ አንደበት ይደመጣል። ይህ በእንዲህ እንዳለ በራስ ፍላጎት ተነሳሽነት የሚገቡትም ጥቂት የሚባሉ አይደሉም። ሱስ በትዳር ላይ የሚያሳድረው ተጽዕኖም ቀላል የሚባል አይደለም። ከዚሁ ጋር በተያያዘ በዛሬው የወጣቶች ገጽ አምዳችንም ለፕሮግራማችን እንግዳ ይሆን ዘንድ የጋበዝነው ወጣት አለ። ወጣቱን ለዛሬ እንግዳችን እንዲሆን የጋበዝነው ባለፉት ጊዜያት በሱስ ህይወት ውስጥ ጥገኛ ሆኖ ይገኝ እንደነበር በነበረን ቆይታ ለመረዳት ችለናል። ወጣቱን አሁን ላይ በአንዳንድ ደጋግ ሰዎች እርዳታ ከገባበት ሱስ እንዲላቀቅ በጌርጌሴኖን አእምሮ ህሙማን መርጃ ማዕከል እያገገመ ይገኛል። ተመልካቾች፣ ዛሬ ከወጣቱ ጋር ከነበረን ቃለ መጠይቅ ባሻገር የትዳር አጋሩንም በባለቤቷ ዙሪያ አንዳንድ ነገሮችን እንድታጫውተን ጋብዘናታል። አጠቃላይ ቆይታችንን ከተከታተላችሁ በርካታ ነገር እንደምትማሩ ከወዲሁ ለማሳወቅ እንወዳለን። እስከ መርሃ ግብራችን ፍጻሜ ድረስ እንድትከታተሉን ከወዲሁ ጋበዝን። መልካም ጊዜ።
ወሰን ኃይሉ እባላለሁ። ከመገናኛ ነው የመጣሁት። ሱስ ውስጥ ልገባ የቻልኩትኝ በጓደኞቼ፣ አንደኛ በጓደኞቼ ግፊት ነው። ሁለተኛ ደግሞ ያ ብዙ ጊዜ እናደዳለሁኝ፣ እበሳጫለሁ በማያቸው ነገሮች፣ በምሰማቸው ነገሮች። እንደገናም ደግሞ ምንድነው የምታየው የምትሰማው ብትኝ የቤት ውስጥም ስገባም ደስተኛ አልሆንም። በብዛት የምሰማቸው ችግሮች አሉ። ከዛ በኋላ በቃ ከጓደኞቼ ጋር በእነሱም ይቅሙ ያጨሱ ስለነበረ ከነሱ ጋር ጓደኛሞች ሆንኩኝ። ከዛ በኋላ ከነሱ ጋር ያው ማድረግ ጀመርኩኝ እና በዋናነት ግን ሱስ ውስጥ እንደገባ ያደረገኝ ከነሱ ጋር የሚያጨሱ የሚቅሙ ጓደኞች ነበሩኝ ከነሱ ጋር። ምክንያቱም ቤተክርስቲያንም አይሄዱም፣ የእናቴ አባቶችን ፈለግ አይከተሉም። ይሄ እኛን ሊጎዳ የሚችል ነገር ስለሆነ በዛ መንገድ ከነሱ ጋር አንድ ላይ ማጨስ መጠጣት ጀመርኩኝ። ከዛ በኋላ ያው ሚስት ደግሞ ሲኖር፣ ትዳር ሲኖር ትዳር ውስጥ አስቸጋሪ ነው እና እሷ በቃ የራሷን ደስተኛ የምትሆንበትን መንገድ፣ ብቻዋን ሆና የምትኖርበትን መንገድ አመቻቸች። ብቻዋን እየኖረች መጨረሻ ላይ በቃ ጎዳና ላይ ወጣሁኝ። መገናኛ አካባቢ ሰዎች አስጠግቶኝ እዛ እየኖርኩኝ ምንድነው እዛ እየኖርኩኝ የተፈጠረው ነገር፣ እዛ እየኖርኩ እቅማለሁ፣ አጨሳለሁ፣ ፓፍም ብላለሁ። ግን ቤተክርስቲያን የሚሄዱ ሰዎች ደግሞ አሉ። ማርያም ቤተክርስቲያን የሚሄዱ ጓደኞች አሉኝ። እነሱ ሲሄዱ እኔ ለምን አልሄድም የሚል ፍላጎት አለ ውስጤ። ነገር ግን በመቅረት በቃ ጫት ስቅም ሳጨስ እንደዛ አሳለፍኩኝ።
ሜቲ ክፍሌ ይባላለሁ። ቶታል 08 ነው የምኖረው። ቀና፣ ታታሪ፣ ለሰዎች የሚያስብ፣ ህጻናት ወደ አልባሌ ቦታ እንዲውሉ ማይፈልግ፣ ትምህርት እንዲማሩ፣ እንዲለወጡ፣ ጎዳና ልጆች እንዲወጡ አይፈልግም። በቃ ማንም ልጅ ከቤተሰቡ ጋር ነው መኖር ያለበት፣ መማር አለበት፣ ማግኘት ያለበትን ነገር እንዲያገኝ የሚያስብ እና ቀና ሰው ነው።
ጫት እቅማለሁ። መጠጥ ደግሞ ማታ ላይ መጠጥ እጠጣለሁ። ሲጋራ መጠጥ ያው ቀን ብር ስለማገኝ ብር ችግር የለም። ለሱስ ሲሆን ማንም ሰው ይጋብዝሻል። ማንም ሰው ለመጠጣትና ለመቃም ለማጨስ ማንኛውም ሰው ገንዘቡን አውጥቶ ሊሰጥሽ ይችላል። ምክንያቱም ተጠቃሚዎቹ ስለሚያውቁት ሱስ ምን ሊያደርግ እንደሚችል እያወቁ ይሰጡሻል፣ ትጠቀሚያለሽ። እኔም እጠቀማለሁ ያለን። ከዛ በኋላ ያንን እያደረግኩ ምንድነው በቃ የጓደኞቼ ደግሞ ምርጥ ጓደኞች ማግኘት ጀመርኩኝ። በሱስ ዓለም ውስጥ አሪፍ የሚባሉ ጓደኞች አሉ። በነገራችን ላይ ማለት ሴቶች ናቸው፣ ያጨሳሉ፣ ጭስም ሲጋራ ያጨሳሉ፣ ይቅማሉ። የኮሌጅ ተማሪዎች ናቸው። እነሱ ከሰዓት ይመጣሉ። ከነሱ ጋር አንድ ላይ በመሆን ተሰብስበን በቃ እየሳቅን እየተጫወትን እንቅማለን፣ እናጭሳለን። ማታ ደግሞ ጨብሲ የሚባል አለ፣ ማታም እንጨብሳለን። ከዛ በኋላ ምን ተፈጠረ? እነሱ እንደዛ እያደረግን በዚህ ሂደት ውስጥ ትንሽ እኔም ከነሱ መለየት ጀመርኩኝ።
በትዳር አመት ቆይተናል። በሱስ ግልጽ ለእኔ አያሳየኝም። ተጠቅሞ ተጸዳድቶ ነው የሚመጣው። ምንም ሽታ ላይም የሆነ ነገር ላይም፣ ግን ከሆነ ጊዜ በኋላ ግልጽ መውጣት ጀመረ። ጠጥቶ መምጣት፣ መቃም፣ ማጨስ፣ even ቤት ይዞ መምጣት፣ ሲጋራ፣ ጫት ልጅ ላይ አታጭስብኝ እንኳን ስለው ሊሰማኝ ፈቃደኛ አይደለም። እና በጣም ከባድ ነው። በቃ በተለይ ጠጥቶ ሲመጣ ከጫቱ የበለጠ ደግሞ ጠጥቶ ሲመጣ ቤት እንጣላለን። ለምን ትጠጣለህ? እጠጣለሁ። ስለጠጣው አንቺ እኔን ማክበር አለብሽ። እኔ ባል ጠጥቶ ሲመጣ ባል መከበር አለበት። እኔን ማክበርሽን በምንድን ነው የምታሳይኝ? አይነት ንግግሮች፣ ግጭት፣ ከፍተኛ ግጭት። በዛን ሰዓት ደግሞ ልጄ በጣም ነው የምደነግጠው። ገና አራስ ነበርኩ። More ይሄ የገነነው ወልጄ ከ4 ወር በኋላ ነው። ከዛ በኋላ ምንም ልቋቋመው አልቻልኩም።
ስላሴ መታመኛዬ፣ አምላኬ መጠለያዬ፣ ስላሴ መታመኛዬ።
ጫትም ሲጋራም ጋንጃም ቡናም ሱስ ነው እና በዛ ውስጥ ስትሆኝ ምንድነው mood ነው በቃ አሪፍነት ይሰማሻል። ብቻሽን ትሆኛለሽ፣ ከጓደኞችሽ ጋርም ታወሪያለሽ። በዛ ዓለም ውስጥ ያሉ ሰዎች ከሆኑ አብሮሽ ይቅማሉ፣ ያጭሳሉ፣ የምትፈልጊውን ነገር ይሰጡሻል።
በሱሱም ሲል ደግሞ ሰው ይደግፋል። እኛ ሰው ምንድነው ትልቁ ችግር ለሱስ ከሆነ ማንም ሰጪሽ ነው፣ ማንም ለጋሽሽ ነው። እንደው እርቦኛል አንድ ጉርሻ ከመትዮ በእናቴ የጫት በእናቴ ሲጋራ ብትይ ማንም በቃ ሰጥቶ ስቆሽ ነው የሚሄደው። ተለወጥ እንኳን አይልም እኮ ሰጥቶሽ ለምን ታደርጋለህ? ለምንድን እንደዚህ የምታደርገው? ባታጨስስ ወይ ከዚህ ለመውጣት እንዲህ እንዲህ አይነት ነገሮች ብትሞክርስ አይልም። ሰጥቶ ወይ አጭስ በል ብሎሽ ነው የሚሄደው ከመምከር ይልቅ። ሰው ስለምን ይሰጣል ነው በዚህ አንድ ነው እንደው ምለው ለመጠጥ የሚለምናቸውን ሰዎች ባይሰጡ ወይ ቢችሉ ቢመክሯቸው። አብዛኛው ሱሰኛ ትዳር ውስጥ ያለ ነው። እንግዲህ ትዳር ውስጥ ያለ ሰው በቃ ሲቅም፣ ሲያጨስ፣ ሲያተን በጣም ተስፋ ነው የሚያስቆርጥሽ። እኔ ለምን ገባሁ ሁላ ብያለሁ። ቢያንስ ብዙ ነገሮች መለወጥ የምችል መስሎኝ ነበረ፣ ግን ብቻዬን አልችልም፣ አይቻልም። ሱስ ማለት በጣም ከባድ ነው። ብዙ ነገርሽን ነው የሚያጠፋው፣ ብዙ ነገርሽን ነው የሚሰብረው። ህልምሽን ታጫለሽ፣ ቤተሰብሽን ታጫለሽ። ቢያንስ ልጅ እንኳን ሲኖርሽ ብርቱ መሆን ነበረብሽ፣ ግን አያበረታም። ሱስ ማለት ገዳይ ነው። እንደውም አንደኛ ገዳይ በሽታ መባል ያለበት ሱስ ነው። ደረጃው ላይ ሊሰጠው ይገባል ባይ ነኝ እኔ።
ህይወቴ ላይ በመጀመሪያ physically ተጎዳው። አካላዊ ጉዳት ያመጣል። አካላዊ እንደዚህ ወፍሬ አልነበረም። የመክሳት እና የድብርት እሱ ነበረ። ከዛ በኋላ ደግሞ spiritually ደግሞ መንፈሳዊ ህይወት ላይ spiritually ላይ ደግሞ ጉዳት አምጥቶብኛል። ቤተክርስቲያንም አልሄድም፣ አልሳለምም፣ አልጸልይም። እንደዚህ አይነት ነገሮች ነበሩ።
የተከበራችሁ የወጣቶች ገጽ አምድ መርሃ ግብር ተከታታዮቻችን፣ ቀደም ሲል እንግዲህ እነዚህ ባለትዳሮች በሱስ ምክንያት ያሳደረባቸው ተጽዕኖን እያነሱ አብረውን ቆይታ እያደረጉ ነው የሚገኙት። አሁንም መርሃ ግብራችን ይቀጥላል። በተለይም ቀደም ሲል እንዳስተዋውቅናችሁ ወጣት ወሰን ኃይሉ ባለትዳርና የአንድ ልጅ አባት ነው። ጣቢያችን ከባለቤቱ ጋር ቆይታ ባደረገበት ጊዜ ወሰን በሱስ ዓለም ውስጥ በነበረበት ወቅት ባለቤቱ ሜቲ ክፍሌ ለተለያዩ ችግር ለመጋለጥ ችላለች። በተለይ ከቤተሰብ፣ ከጓደኛ፣ ከአካባቢው ማህበረሰብ መገለል ደርሶባት በአሁኑ ወቅት በጓደኛዋ ቤት ተጠግታ በመኖር ላይ ትገኛለች።
ቤተሰቤን አጥቻለሁ፣ ስራ አጥቻለሁ፣ ጓደኞቼን አጥቻለሁ። እዚህ ሁላ በተለይ በጣም ላጣው ማልፈልገውን ሰው ነው ያጣሁበት በዚህ ሱስ የተነሳ ማለት ነው። እንደዚህ ከእንደዚህ ስራዬንም አቁሜያለሁ፣ ስራ የለኝም። ይህን ተጽዕኖ አድርሶብኛል። ጓደኛዬ ጋር ነው አሁን እየኖርኩ ያለሁት። በፊት እየሰራው የሆነ ሰራ ነበርኩ። ልጅቷ የሚይዝልኝ በማጣት የተነሳ ስራውን completely አቆምኩትኝ። በማቆምበት ሰዓት ግን ገቢ የለኝም። መብላት አለ፣ መጠጣት አለ፣ የቤት ኪራይ መክፈል አለ። በቃ ምቺ ልጅ መቼም ዛሬ በልተሻል ነገ አትበይም የለም፣ የሆነ ሰዓት በልተሻል። ሲቸግረኝ ጓደኛዬ ቤት እሄዳለሁ። በጣም ሲብስብኝ አንዳንዴም ያለ ምንም ነገር ጡት ብቻ ሰጥቼ የማሳድርበት አጋጣሚ አለ። በጣም ትልቅ በተለይ ልጄን እኔ እንደፈለግኳት እኔ እንደተመኘሁት አላሳደግኳትም። በቃ ቢያንስ እኔ እንኳን እንደሆንኩት ላለመድገም ነበር ለልጄ በጣም ጥሩ የነበርኩት፣ ለሱም ሁሉ የምናገር የነበርኩት እኛ ያለፍንበትን ልጃችን ላይ አንድገም ነበረ። ግን አልሆነም። መጨረሻ ላይ ቤትን መክፈል ሲያቅተኝ ጓደኛዬ ቤት ተጠጋሁኝ ማለት ነው። እነሱ ናቸው ለእኔ ትልቅ አስተዋጽኦ። ያለምንም ገቢ መብላት አለ፣ መጠጣት አለ፣ መታጠብ አለ። ያን ሁሉ እኔ አንድ cover የማደርገው ነገር የለም። ሁሉም ከነሱ ነው። ስራ እፈልጋለሁ፣ ግን የምፈልገውን ስራ ላገኝ አልቻልኩም። ወይም የማገኘውን ስራ የሆነ ነገርን አያቻችልልኝም። በትራንስፖርት ብቻ ያልቃል። በጣም ከባድ ተጽዕኖ፣ በተለይ ልጄን በማሳደግ even ሕክምና ማግኘት ያለባት ልጅ ነች፣ ግን ማግኘት ያለባትን ሕክምና ልሰጥ አልቻልኩም። በጣም ሊረዱኝ የመጡ ጓደኞቹ እንኳን በሱ ሱስ የተነሳ ሸሽተውኛል። ቢያንስ ሊያሳክሙልኝ የሆነ ደረጃ እንኳን ደርሰው ያቆማሉ፣ ይተውታል። የእሱን ምላሽ በሚያዩት፣ የእሱን ንግግር በሚያዩት፣ ምክንያቱም ከሱሰኛ አፍ ደህና ነገር አይገኝም። በዛ የተነሳ ልጄን እንደፈለግኩ አላሳደግኳትም። እግዚአብሔር ይመስገን ግን እንደፈለግኩኝ አላሳደግኳትም። ቢያንስ ቆማ መሄድ ትችላለች። የሆነ ያጣችው ነገር አለ፣ ግን የሆነ ቀን እንደማደርግላት እርግጠኛ ነኝ።
ከኔ ጋር አሁን የማይቅም ሰው ከኔ ጋር ሊራመድ አይችልም። የማያጭስ፣ የማያቅም፣ puff የማይል ሰው ከኔ ጋር እንዴት ነው ሊራመድ የሚችለው? ይጋጫል። ሁለት ዓለም፣ የተለያዩ ሁለት ዓለሞች ስለሆኑ ማለት ነው። ስለዚህ ምንድነው የሱስ ሲገዛሽና አሁን በሱስ አንድን ወንድ ልጅ ሱስ ሲቆጣጠረውና ሱስን ሲቆጣጠረው ልዩነት አለው። Manage የምታደርጊው ከሆነ ማለት ነው። Manage የምታደርጊው ከሆነ እንዲህ አይነት አመለካከት ስላላቸው፣ አብሮኝ ይቅሙ ያጭሱ ስለነበሩ፣ እኔም በከፊል ስለነበረኝ።
ምክንያቱም እኔ የማስበውና እሱ እዛ ጋር የሚናገረው ንግግር ፍጹም አይገናኝም። በቃ እኔ የማስበው ቢያንስ ለሌላ ሰው ላንተርፍ እንችላለን፣ ግን ቤታችንን እንሸፍን፣ ራሳችንን እንቻል፣ ከሰው አንጠብቅ ነው የኔ ሀሳብ። ሁሌም ነጋም ጠባም ከሱ ጋር ጭቅጭቄ ምንድን ነው? ከሰው አንጠብቅ፣ ራሳችንን እንቻል፣ ልጃችንን እንመግብ፣ እኛ እንመገብ፣ እንስራ፣ የሚጠበቅብንን ነገር በሰዓቱ እናድርግ። ከዛ ውጪ ግን የሰው እጅ አኒ እከሌን እንዲያበድረኝ እከሌ እንዲእርዳኝ አንሂድ። ቢያንስ መረዳት ያለብን ነገር እኮ ሊኖር ይችላል። ግን excess የሆነ ነገር አሁን የቤት ኪራይ ከማንም መጠበቅ የለብኝም፣ ሰርቼ መክፈል አለብኝ። ስለ ልጄ ወተት ማንንም መጠየቅ የለብኝም። ያመጣኋት ያንን እችላለሁ ብዬ ነው አይደለ? ያንን እችላለሁ ብዬ እስከ አሰብኩኝ ድረስ ደግሞ ራሴ ማድረግ አለብኝ። ከዛ የበለጠ ለውጥ ግን ስፈልግ፣ የሆነ ነገር ማድረግ ስፈልግ ወደ አንቺ ልመጣ እችላለሁ፣ ወደ ወንድሜ፣ ወደ አክስቴ፣ ወደ አጎቴ ወደሚባለው እያሰፋ ነው እንሄዳለን።
ግን ማግኘት ያለብንን ነገር ብቻ እናገኘ ነው የኔ ፍላጎትና ሀሳብ የነበረው ምን ጊዜም። ቢያንስ ማግኘት ያለብንን ራሳችን እናግኝ። ከዛ ውጭ የተሻለ ነገር የምናስብ መለወጥ መቼም ሰው ሆኖ መለወጥ የማያስብ የለም። ሁሌም እዚሁ በተቀመጥኩበት የልብስ በለበስኩ ዘላለሜ መኖር አልፈልግም። ያንን ራሳችንን ችለን እንቀይር። ከዛ የተሻለ ነገር ደግሞ ለልጃችን እናስብ፣ የተሻለ ነገር ለልጃችን እናስቀምጥ ብዬ ነው ማስበው። ቢያንስ እኔ እንደው አንድ ብር አስቀምጠሽ ምንም አይመጣም፣ ግን ሳንቲም ሳስቀምጥ እሱ ያነሳል። ለልጅ የሆነ ሰዓት ላይ የሆነ ነገር ይሆናታል ብዬ ነው ማስበው። እኔ ያስቀምጣለሁ፣ እሱ በዚህ፣ እኔ በዚህ፣ እሱ በዛ እያነሳ ምንም መጣጣም የለም፣ መግባባት የለም። የሱሱ ተጽዕኖ ነው።
ማህበረሰቡ በብዛት ሙሉ ለሙሉ ባይሆንም በብዛት ይለወጣሉ ብሎ አያስብም። ምክንያቱም በሰፈራችን ያሉ የእቁብ እድር የምንላቸው ማህበረሰቡን ያቀፉ ሲገቡ ሲወጡ ቁጭ ብለው ወጣቱ ሲቅም ሲያጨስ ሲያዩ አይንካኝ እንጂ እኔ የለሁበትም ብለው ነው የሚያስቡት እንጂ ሱስ ከሚያጨስ ከሚቅም ጋር ቁጭ ብለው መጥተው ችግርህ ምንድን ነው፣ በምን ምክንያት ነው ልትገባ የቻልከው ብለው ቀረብ ብለው ሊጠይቁና ሊያናግሩ አይችሉም። ለምን? ማህበረሰቡ ምን አይነት አመለካከት ነው ያለው? ከዚህ ከማህበረሰቡ አመለካከቱን መቀየር መቻል አለበት። አሁን ለምሳሌ የሚሆን አንድ ነገር ላንሳልሽ። የጎዳና ልጆች አሁን ልብሳቸው ነው ቆሻሻ፣ የሚበሉት ቆሻሻ ሊሆን ይችላል። ቡሌ ተመላሽ ምናምን የሚባሉ የሚበሉት የሚመገቡት ልብሳቸው ቆሻሻ ሊሆን ይችላል። ግን ተቀይረው ስታያቸው ውስጣቸው ወርቅ ነው፣ ውስጣቸው diamond ነው፣ ውስጣቸው ነገ የተሻለ ነገር መፍጠር የሚችሉ ናቸው። እና የሱስ ተጠቃሚን ማህበረሰቡ ሲመለከት ልብሱን አይቀይርም፣ ልብሱን አይለውጥም፣ ራሱን በሱስ የተያዘ ነው። ታክሲ ተራ ላይ እንኳን ስትመለከቺ የሚቅሙ የሚያጨሱ አሉ፣ እየቃሙ ሰልፍ የሚያስይዙ አሉ። ማህበረሰቡ ግን ግዴታ ሆኖበት ነው ማህበረሰቡ ራሱ ተሰልፎ የሚሄደው እንጂ ሊሸሽ ይፈልጋል ማህበረሰቡ። ለምን እንደዚህ አይነት ሰዎች መለወጥ አይችልም የሚል አመለካከት፣ ሰፊ የሆነ አመለካከት ማህበረሰቡ ላይ አለ። ስለዚህ ማህበረሰቡ ምን ማለት አለበት ማለት ነው? አስተሳሰቡን መቀየር መቻል አለበት። በሱስ የተያዙ ሰዎች ነፃ ወጥተው ነገ የተሻለ ሀገር ተረካቢ መሆን ይችላሉ፣ ማንም ሰው የደረሰበት መረጃ ቦታ መድረስ ይችላሉ ብለው ማሰብ መቻል አለባቸው።
በጣም ትልቅ ተጽዕኖ አለው። ቢያንስ ቤት እንኳን እንዳልከራይ ሆኛለሁ። የእሱ ሚስት ነች፣ እሱማ ጠጥቶ ሰክሮ አጫሻል እንዴ፣ ውይ አላከራይም ያለኝ አከራይ ገጥሞኛል። መብራት ተቆርጦብኛል። አራስ ልጅ ይዤ ተቀምጬ መጣ ደግሞ ጀመሩ እነዚህ እብዶች፣ መብራት ቆረጡብኝ። ከዛ ቤት ልቀቂ፣ በማህበረሰቡ በጣም ከባድ በቃ ሸሽቼም እዚህ ሰፈር ለመግባት የበቃሁት በሱ የተነሳ ነው። ምክንያት ሰው በቃ በጣም እንትን አለኝ፣ አወቀኝ፣ በጣም አወቀኝ፣ በጣም አገለለኝ። እንዴ ወዳ ነው ጥላው አትሄድም እንዴ ምንድን ነው? እሷ ራሱ ፈልጋው ነው ልክ። ምክንያቱም ጠዋት ደህና ሆኖ ማታ ጸብ ስለሚነሳ ፈልጋ ነው ወዳው ነው ጥላ አትሄድም እንዴ? ምን ነፍሷን ከፈለገች እኮ ይዛ መጥፋት ነው። የት ይደርስባታል ነው ሰው የሚልሽ፣ ሰው ፈራጅ ነው። ጥለሽም ለመጥፋት የሆነ ነገር ያስፈልግሻል። መቼም እቃ ይኖርሻል፣ አነሰም በዛ። እኔ አሁን መምጣት እናንተ ጋር አልችልም ነው ያልኩሽ፣ የትራንስፖርት ስለሌለኝ። እንግዲህ አስቢ፣ ከቤት ደግሞ ወደ ቤት ለመቀየር ምን ያክል ብዙ ነገር ነው የሚያስፈልግሽ። በጣም በሰው በኩል ተጽዕኖ፣ ትልቅ ተጽዕኖ አሳድሮብኛል። ቢያንስ እሱ እንዲህ ነው ብዬ እንኳን ማውራት አልችልም። መልካም ጎኖች አሉት፣ ልክ ይሄም ነገር እንዳለ መልካም ጎኑን ግን በዚህ የተነሳ ማውራት አትችይም። ቢያንስ እንዲህ ነበረ እኮ እሱ እንደዚህ አይነት ሰው ነው፣ ቢያንስ እንዲህ እንኳን ብትረዱልኝ፣ አይሰማሽም ሰው። ምክንያቱም አሁን ፊት ለፊት ላይ የሚያየውን ነው የሚያምነው፣ ያላየውን ከየት ያምናል? በህብረተሰቡ ይሄ ደርሶብኛል።
ስላሴ መታመኛዬ አምላኬ መጠለያዬ ስላሴ መታመኛዬ።
ያው እዚህ ከመምጣቴ በፊት እዛ እያለሁ ቢያንስ ለመቀነስ ሞክሬያለሁ። እዛ ጤና ሚኒስቴር የሚሰሩ ሰራተኞች አንተ ልጅ እያለ ቢያንስ በቀን አምስት የምታጨስ ከሆነ ቢያንስ ሶስት አድርገው ይሉኝ ነበር። ያንን calculation በመጠቀም በቀን አምስት አጨስ ነበር በመቀነስ ማለት ነው። እነሱን ነገሮች አድርግ ነበር። ከዛ በኋላ ነው በመቀነስ ሂደት ላይ እያለሁ ግን ከዛ ወጣ ብዬ እዚህ ጌርጌሬሶን ገብቼ counsel እየተደረግኩኝ፣ ዶክተሮች አሉ counsel የሚያደርጉ psychiatrist ኦች፣ ከነሱ ጋር በመነጋገር ከሱስ ነጻ ወጥቻለሁ። አሁን ልሄድ እየጠበኩኝ ነው። እና ከዚህ በኋላ እንዴት ነው አሁን እኔን ማህበረሰቡ፣ ለዛውም ማህበረሰቡ የመንግስት ሰራተኛ የሆኑ አካሎች አይተውኝ፣ ተረድተውኝ፣ መክረውኝ እዚህ አስገብተውኝ ተለውጫለሁኝ። ሌሎቹ ምንድን ነው የሚጠብቃቸው እጣ ፋንታ ከዚህ በኋላ? ስለዚህ ምንድነው መሆን ያለበት ማለት ነው? ወጣቱ ምን ማድረግ አለበት? በዚህ ውስጥ ያሉ ወጣቶች፣ በተለይ ቤተክርስቲያን የሚሄዱ ወጣቶች የሆነ ዩኒቨርሲቲ ከገቡ በኋላ በጓደኞቻቸው ውስወሳ ምክንያት ምን ይሆናሉ? ጫት፣ ሲጋራ፣ ጋንጃ እንደዚህ አይነት ዓለም ውስጥ ይገባሉ። እስቲ ልሞክረው ብለሽ ነው የምትሞክሪው ሲጀመር። ከዛ በኋላ ምን ይሆናል? እስቲ ልሞክረው ብለሽ የተቆጣጠርሽው ነገር ይቆጣጠርሽና በኋላ መውጣት ያቅትሻል።
ጥሩ ለውጥ አለው፣ አካላዊ ለውጥ አለው። አነጋገርም ላይ ለውጥ አይቼበታለሁ። በፊት የመስራት ፍላጎት በፍጹም አልነበረውም። አሁን ግን ወጥቼ ቢያንስ መኪና እንኳን ልጠብ ለማለት የበቃ ሰው ነው። ትሪት መደረጉ ይሄን ያክል ለውጦታል። በፊት ይሄን ስራ ይሄ ስራ ነው እንዴ ይላል። እቺ በቃ ይሄ 50 ብር 30 ብር አለቃቅም፣ መስራት ካለብኝ በአንዴ 10,000 ብር ይሄን ያክል ነው መስራት ያለብኝ። አሁን ግን even ወጥቼ መኪና ልጠብ እስከ ማለት አድርሶታል። ትሪታቸው ጠቅሞት ይሄን አይቼበታለሁ። እዛ ከገባ በኋላ ቤተሰብ እንዲረዳው የእሱ ቤተሰቦች፣ ጓደኞቹ፣ እኔ በሕክምናም በጣም ብዙ ቦታ ሞከርኩኝ። ቢያንስ ሚዲያዎች አንዳንድ ማስታወቂያ እንኳን በምሰማበት ሰዓት እንዲህ ብናደርግ አይ ችግር የለውም እያለኝ ይገፋኛል። ጸበል ለመውሰድ ቤተሰቡ እንዲመክረው በጣም የቅርብ ነው የተባሉ ሰዎች እሱን እንዲመክሩት አግኝተውትም ከአንድ ሁለት ሶስት ጊዜ በብዛት አግኝተውት መክረውታል። ለምንድን ነው የምታደርገው? እሺ ተዋለሁ ይላል። መልሶ ግን እዛው ታገኛለሽ። እኔ ይሄን ብዙ ሞክሬያለሁ። በሕክምናም በጸበልም ብዙ አይነት ሙከራዎች አድርጌያለሁ። በተለይ በጓደኞቹ በኩል ደግሞ በጣም ሕክምና አልፈልግም እኔ ያለ ሕክምና ራሴ ተዋለሁ በሚል ነው። አልቻለም፣ ጎዳና ላይ ወጣ እንጂ በጣም ጥሪ ያለው።
አፋፍ ላይ ነበርኩኝ። እኔ እዚህ ባልገባ በሱስ ዓለም ውስጥ እስከ ህይወቴ ፍጻሜ እስከ መጨረሻው ድረስ እኖር ነበር። ግን እኔን ያው እግዚአብሔር አዋቂ ነው። እግዚአብሔር ረድቶኝ እዚህ ከዛ እንደወጣና እዚህ እንድገባም ሚስቴም ደግሞ ደስተኛ ነች እዚህ በመግባቴ።
ከጎዳና ላይ ለማንሳት ለሰዎች ነው የነገርኩት። ቢያንስ እዚህ ጋር ባያድር በቃ ያጨሳል፣ ይቅማል፣ ይጠጣል አይደል? ቢያንስ እንደው ባይውል የሚያድርበትን እንዲሰጡት እሷ አናግሬያለሁ። ሞክረዋል እነሱ ግን መልሶ እዛው ሲሆንባቸው ተውት። ከዛ መጨረሻ ላይ እንደው ስልኳ ጠፍቶብኝ ነው ሁላ ሴትዮዋን ሳላመሰግናት የቀረሁት። ጸዳል የምትባል ሴት ነች። ከዛ አንስታ እዚህ እንዳስገቡት የነገረችኝ። በቃ እኔ በጣም እንደዚህ አይነት ነገሮችን እፈልግ ነበርኩ፣ ግን ለብዙ ሰዎች ስነግራቸው እንዲህ አይነት ነገር የለም ወይ ገንዘብ ያስፈልገዋል ነው የሚሉኝ። በቃ እንደዚህ አይነት ቦታ ለማስገባት ገንዘብ ያስፈልገዋል ሁሉም ሰው የሚለኝ። ይሄንን ቦታ እንደውም አላውቀውም ነበርኩ። አሁን እሱ ከገባ በኋላ ነው ያወቅኩት። በቃ ሰው ነው ያስገባው። እኔም በጣም ሞክሬያለሁ።
ወጣቶቹ ጥንዶች በቤታቸው ላይ የተጋረጠው ፈተና ለሌሎች ማስተማሪያ ይሆን ዘንድ ሀሳባቸውን አካፈሉን። ከሀሳባቸው ብዙ እንደተማርን እምነታችን ነው። አሁን ላይ በትዳር ዓለም ውስጥ ላሉ ወጣቶችም በመጨረሻም ይህንን መልእክት ያስተላልፋሉ።
ያው ለልጄ ምሳሌ መሆን እችላለሁ። ሁለተኛ ነገ እኔን ከበስተጀርባ ስለ እኔ የሚሰሙ ሰዎች አሉ። ነገ ትልቅ ደረጃ ስደርስ ጥሩ ምሳሌ መሆን እችላለሁ እና ለጤናዬም በጣም ጥሩ ነው። ጥሩ ሁኔታ ጥሩ ነው። ለጤንነቴም ጥሩ ነው። ከዛ ባሻገር psychologically ራሱ የተሻለ ነው። የተሻለ ከበፊቱ የተሻለ እና ራሴን አሁን ስመለከተው ያው እንዴት ነው አሁን የተሻለ ህይወት ልጀምር የምችለው በተለየ መንገድ ለሰዎች ምሳሌ መሆን የሚችል ነገ ጌርጌሮሳውያን ድርጅት እኮ ገብቶ መለወጥ አልቻለም፣ ተመልሶ እዛው ሱስ ላይ ሆነ። ብዙዎቹ ልጆቻቸውን ማለት ነው ከሱስ እንዲወጡ አሜሪካ ድረስ የሚልኩ አሉ። በጣም ብዙ ማለት ነው። ዱባይ የሚልኩ አሉ። እስቲ ልጄ በጣም ማታ ክለብ እየገባ ስላስቸገረን ባልና ሚስት ቁጭ ብለው ይወስዱታል አሜሪካ ከሱስ እንዲወጣ እኮ ነው። ግን የባሰ drug እየተጠቀመ እዛ የባሰ ዓለም ውስጥ ይኖራሉ። እና ለእኔ ነገ ምሳሌ መሆን እችላለሁ። I think አሁንም interview የሚያደረግሽኝ ምሳሌ መሆን ስለምችል እርግጠኛ ስለሆንኩ ነው እንጂ ባልሆን አልደረግም። ምክንያቱም ብዙ ህዝብ ስለሚያየው ነገ ጠዋት መንገድ ላይ ቢያዩኝ እንደ ይሄ ልጅ ተመልሶ እንደዚህ ሆነ ነው የሚባለው። ምሳሌ መሆን አልቻልኩም ማለት ነው።
ሱሰኛ ከሆነ ሰው ጋር ምንም communication ትንሽ ይከብዳል። ወይ ያን ሰው መለወጥ መጀመሪያ ወደ ትዳሩ ከመገባት በፊት እንዲህ አይነት ነገር ችግር ካለ የሚታወቅ ከሆነ መለወጥ፣ ካልተቻለ ሊለውጥ ወደሚችለው ሰው መምራት። ከቤተሰብ ጋር ጠንካራ ቅርርብ ቢኖረው ማንም ሰው ልጅም ይሁን ዘመድም ይሁን ከቤተሰብ ጋር ጠንካራ ግንኙነት ቢኖረው እኔ ወጣቱ ወደዚህ ይገባል ብዬ አላስብም። ጠንካራ የቤተሰብ ግንኙነት አለመኖር፣ አለማውራት፣ አለመወያየት፣ የሆነ ነገር ሲያጣ ከሚያወራ ይልቅ ወደ ሱሱ ያደላል፣ ወደ ውጭ ይሄዳል። ከዛ ይጠጣል፣ ይቅማል፣ ያጨሳል። በዛች ነገር ለተወሰነች ሰዓት ይደበቃል። ከዛ ተመልሶም ሲነጋ ያን ሀሳብ ይመጣል። የሚያወራው ሰው የለውም። ምን ጎደለክ? ለምንድን ነው አንተ እንደዚህ ዝም ብለህ ተኝተህ የምትውለው? ለምንድን ነው ውጭ የምትውለው? ለምንድን ነው ፀሐይ ስትንቃቃ የምትውለው? ምንድን ነው የጎደለክ? ምን ላርግልክ? ምን ላውራክ? ምንስ ብታደርግ ምን ደስ ትደሰታለህ ብሎ የሚያወያይ ሰው ቢኖር እኔ ወጣቱ ወደዚህ አይነት ነገር ይሄዳል ብዬ አላስብም። ቤተሰብ ጋር ማንም ሰው ከቤተሰብ ነው የሚወጣው መቼም። ከቤተሰብ ጋር ጠንካራ የሆነ ግንኙነት ቢኖር፣ መነጋገር ቢኖር፣ ምንድን ነው የምትፈልገው? ላታረጊለት ትችይ እኮ ይሆናል፣ ግን በመናገርሽ በማዋራትሽ የሆነ ነገር ታቀይለታለሽ። ከዛ የሆነ ምክር የሆነ ነገር ጣል ስታረጊ okay እንደዚህ ማድረግ እችላለሁ ያን እያሰበ ይሄዳል። ከዛም ነገም ከነገ ወዲያ የሆነ ነገር ሲሞክር ይመጣል ወደ አንቺ። እየጋበዝሽው ነው ያወራሽ፣ እየጋበዝሽው ነው፣ እየረዳሽው ነው። ወደ አልሆነ ቦታ እንዲሄድ በጣም ትልቅ እርዳታ ነው የምታደርጊለት። ይመጣል፣ ታወሪያለሽ። እዛ እኮ ላይሳካ ይችላል፣ በቃ ባዶ ሊሆን ይችላል። ድጋሚም ደግሞ መነሳት እንደሚችል ትነግሪዋለሽ። እኔ ከቤተሰብ ጋር ማንም ቢወያይ፣ ከቤተሰብ ጋር ጥሩ ግንኙነት ቢኖር ወጣቱ ወደ ሱስ ይሄዳል ብዬ አላስብም።
ውድ የወጣቶች ገጽ ተከታታዮቻችን፣ ሱስ የሚያስከትለውን ጉዳት በተመለከተ ከዚህ ቤተሰብ ብዙ ልንማር እንችላለን። በየቤታችንም ወጣቶችን የሚያስተምር ብዙ ታሪኮች ይኖራሉ። በስልክ መስመራችን 0962 16 16 16 ታሪኮቻችሁን ልታጋሩን ትችላላችሁ። ለነበራችሁ የአብሮነት ቆይታ እናመሰግናለን። መልካም ጊዜ።
ስላሴ መታመኛዬ፣